የዳይፐር ሽፍታ ምንድን ነው? ከምንስ ይከሰታል? ምልክቶችስ ምንድን ናቸው? እንዴት ቤት ውስጥ ማከም እንችላለን? መቼስ ሐኪም ማየት አለብን? እና እንዴትስ መከላከል እንችላለን? የሚሉትን ነጥቦች አብረን እናያለን። ይህ ሀበሻ Health Clinic ነው። ዶክተር ፈድሉ እባላለሁ፣ ጠቅላላ ሐኪም። በዚህ ቻናል ጤናና ጤና መረጃዎች በተለይ ህጻናትና እናቶችን የተመለከተ የጤና መረጃ ይቀርባል። So ወደ ዛሬ የዳይፐር ሽፍታ ምንድን ነው? የዳይፐር ሽፍታ በዳይፐር በተሸፈነው አካባቢ በማንኛውም ቦታ የሚከሰት የቆዳ ሽፍታ ነው። የዳይፐር ሽፍታዎች በጣም የተለመዱ ናቸው። ዳይፐር በሚለብስ በማንኛውም ህፃን ወይም ልጅ ላይ ሊከሰቱ ይችላሉ። አብዛኞቹ የዳይፐር ሽፍታዎች በቤት ውስጥ ሊታከሙና ከጥቂት ቀናት በኋላ ሊጠፉ የሚችሉ ናቸው። ስለዚህ የዳይፐር ሽፍታ ከምን ይከሰታል? የዳይፐር ሽፍታ በሚከተሉት ምክንያቶች ሊከሰት ይችላል። በዳይፐር ውስጥ ያለው የሽንት ወይም አይነ ምድር በራሱ ቆዳን ሊያስቆጣው ይችላል። በተለይ ህፃን ተቅማጥ ካለበት ወይም ደግሞ አንቲባዮቲክ መድኃኒቶችን ከወሰደ በኋላ ብዙ ጊዜ ይህ ነገር ይከሰታል። ሌላው ዳይፐሩ ለህፃኑ ቆዳ አለርጂ የሆኑ ንጥረ ነገሮችን በመያዛቸውም ሊከሰት ይችላል። ለዛ ነው አንዳንዴ ዳይፐራቸውን ስትቀይሩ ከተለመደው ውጭ ይህ ነገር የሚከሰተው። የዳይፐር ሽፍታ ምልክቶችስ ምን ሊሆኑ ይችላሉ? ምልክቶቹ እንደ ሽፍታው መንስኤ ይወሰናሉ። ነገር ግን እንደ አጠቃላይ ቀላ ያለ ህመም ያለውና የማሳከክ ባህሪ ሊኖረው ይችላል። ወይም ሽፍታው ቀላ ብሎ ትንሽ ከፍ ከፍ ያለ ቅርፊት ያለው ወይም የተላጠ ቆዳ ሊኖራቸው ይችላል። እዚህ ላይ ግን ማወቅ ያለባችሁ የህፃኑ ዳይፐር ሽፍታ ከሌላ የቆዳ በሽታ ወይም ኢንፌክሽን ምክንያት የሚከሰት ከሆነ ሽፍታው በሌሎችም የሰውነት ክፍሎች ላይም አብሮ ይኖራል ማለት ነው። ታዲያ የዳይፐር ሽፍታውን እንዴት ቤት ውስጥ ማከም እንችላለን? የልጆን ዳይፐር ሽፍታ ለማከም የሚከተሉትን ማድረግ ትችላላችሁ። አንደኛ፣ በተቻለ መጠን ቆዳው አየር እንዲያገኝ እስኪሻላቸው ድረስ ዳይፐሩን አለመጠቀም። ሁለተኛ፣ እየተጠቀሙ ከሆነም በየ2 ወይም 3 ሰዓት የልጆን ዳይፐር መፈተሽ እና እርጥብ በሚሆንበት ጊዜ ቶሎ መቀየር። ሶስተኛ፣ ከእያንዳንዱ ካካ በኋላ ወዲያውኑ የልጆን ዳይፐር መለወጥ። አራተኛ፣ በዳይፐር የተሸፈነውን ቦታ በጥንቃቄ ያጽዱላቸው። በተቻለ ለብ ያለ ውሃ እና ለስላሳ ጨርቅ ይጠቀሙ። ሳሙና ከተጠቀሙ ደግሞ በጣም ሽታ የሌለውን ይጠቀሙ። አምስተኛ፣ ዳይፐር በቀየሩና በታጠቡ ቁጥር ቦታውን በቫዝሊን ቅባት ይቀቡ። ደግሞአለው፣ በቫዝሊን ቅባት ይቀቡት። ቫዝሊን ፔትሮሊየም ያለበት ስለሆነ ለህፃናት በቀላሉ የሚገኝ ምርጥ ነገር ነው ለነሱ። እንደ አማራጭ zinc oxide ያለበትን የቅባት ምርት መጠቀም ትችላላችሁ። ስድስት፣ በተቻለ መጠን ከጨርቅ ዳይፐር ይልቅ የሚጣሉ ወይንም ተጠቅመን የምንጥላቸውን አይነት ዳይፐሮች ብትጠቀሙ የተሻለ፣ ልጆ የዳይፐር ሽፍታ ሲይዘው ማለት ነው። መቼስ ሐኪም ቤት ማየት አለብን ካላችሁ ብዙውን ጊዜ ሽፍታውን ሐኪም ሳያስፈልግ ከላይ በተጠቀሰው መንገድ ማከም ይቻላል። ነገር ግን የሚከተሉት ነገሮች ከተከሰቱ ሐኪም ማሳየት አለ። እነዛን ነገሮች አድርገው በቤት ውስጥ ለጥቂት ቀናት ሕክምና ከጀመራችሁ በኋላ ሽፍታው የባሰ ከሄደ ወይም ማሻሻል ካላሳየ ማሳየቱ የተገባ ነው። ሁለት፣ ሽፍታው ከባድና ወይም የተበከለ። ሶስት፣ ልጆ ተቅማጥና ትኩሳት ካለው ወደ ሐኪም ቤት መውሰድ ያለ። ታዲያ የዳይፐር ሽፍታዎችን እንዴት መከላከል ይቻላል ልትሉ ትችላላችሁ። ልጆት ዳይፐር ሽፍታ እንዳይዘው ለመከላከል እንዲረዳዎት የሚከተሉትን ማድረግ ትችላላችሁ። ያው ተመሳሳይ ነው። አንደኛ፣ በተቻለ መጠን የልጆን ዳይፐር ሳይቆይባቸው ይለውጡ። ሁለተኛ፣ ከላይ በተጠቀሰው መንገድ የዳይፐር ቦታውን በጥንቃቄ፣ ማለት ሞቅ ባለ ወይም ለብ ባለ ውሃ እና ለስላሳ ጨርቅ ይጠቀሙ። ሳሙና ከተጠቀሙ ሽታ የሌለውን መጠቀም፣ ከዚያ ደግሞ ቦታውን በለስላሳ ፎጣ። ሶስተኛ፣ baby wipe ወይም ደግሞ ማለትም ህፃን ማጽጃዎችን ከተጠቀሙ አልኮል የሌላቸውን መጠቀም፣ አልኮል ያላቸውን መጥረጊያዎች ወይም wipes መጠቀም የለባቸው። አራተኛ፣ ሁሌም ዳይፐር ስትቀይሩ ቦታው ላይ ቫዝሊን። አምስት፣ አዲስ ዳይፐር ካስጀመሯቸው ለተወሰነ ጊዜ በቅርብ ክትትል ያድርጉ፣ ምክንያቱም አለርጂ ሊሆንባቸው ይችላል። ይህ መጀመሪያ ላይ የጠቀስኩትን መድገም እፈልጋለሁ። ያው ዋናው ነገር በተቻለ መጠን የልጆ ዳይፐር ላይ ላያችን ላይ እንዳይቆይ ማድረግ እና ክፍተት ሰዓት ያለ ዳይፐር የሚሆኑበት ጊዜ ቢኖር። እዚህ ከወደዳችሁት like፣ subscribe፣ follow በማድረግ ቤተሰብ ይሁኑ። ማንኛውም ጥያቄ ካለ መጠየቅ ትችላላችሁ። ቪዲዮ በተለቀቀ በ24 ሰዓት ለሚነሱ መልስ እመልሳለሁ። ከዛ በኋላ ያሉትን በተቻለ መጠን እሞክራለሁ። በግል ለመጠየቅ የምትፈልጉ ነገር ካለ በዚህ ቴሌግራም ቻናል ላይ የግል አካውንቴን ታገኛላችሁ። እዛ ላይ መነጋገር እንችላለን። እስከ ቀጣይ ቪዲዮ ቸር ያገናኘን። ቻው ቻው።